መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። ትላንትና ውጊያ ሲደረግባቸው በነበሩት የራያ ቆቦ አካባቢዎች ላይ ዛሬም ከማለዳ ጀምሮ የከባድ መሳሪያ ድብደባና እንደዚሁም ደግሞ ውጊያ እየተደረገ መሆኑን የሚገልጸውን መረጃ ጨምሮ በተለያዩ አካባቢዎች ያሉ የግንባር መረጃዎችን በብዛት አሰባስቤያለሁ። እነዚህ መረጃዎች እየተከታተላችሁ አብራችሁን ስትቆዩ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱን ትችላላችሁ። እንዲሁም ደግሞ በሌሎች ማህበራዊ ሚዲያ መልእክት መላላኪያ መንገዶችም ልታደርሱ ትችላላችሁ። እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። እንግዲህ በዚህ ሰዓት ወደ ሸዋ፣ ጎጃም፣ ጎንደር የተለያዩ አካባቢዎች ያሉ መረጃዎችን በቅደም ተከተል የማደርሳችሁ ይሆናል። በብዛት በትላንትናው ዕለት ደግሞ በወሎ ቀጠና ብርቱ ውጊያዎች ሲደረጉ ውለዋል። ከምዕራብ ወሎ እስከ ደቡብ ወሎ፣ ከደቡብ ወሎ እስከ ሰሜን ወሎ ባሉት ቀጠናዎች እንዲሁም ደግሞ በትግራይ ያለውን አጠቃላይ ሁኔታ በተመለከተ ተጨማሪ መረጃዎችን ይዣለሁ። እየተከታተላችሁ አብራችሁን ቆዩ። እነዚህን መረጃዎች ስትከታተሉ ቻናሉን subscribe ካላደረጋችሁ subscribe አድርጉ። Subscribe ካደረጋችሁ በኋላ ደግሞ የደወል ምልክቱን ብትጫኑ መረጃዎችና ዘገባዎች ሲጫኑ ማሳወቅ የሚደርሳችሁ ይሆናል። ይህን እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። እንግዲህ ወደ ግንባር መረጃዎች ከመሄድ በፊት በትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ያጋለጡትን የተቋማትን ገመና በተመለከተ ከቀረበው ሪፖርትና በዛሬው ዕለት በዚህ ሰዓት ሪፖርተር ይዞት ከወጣው ዘገባ ላይ በአጭሩ ወደ እናንተ ላድርስ። ትምህርት ሚኒስትሩ ዩኒቨርሲቲዎች የፖለቲካ መሳሪያ ሆነዋል ሲሉ ፕሮፌሰር ብርሃኑ ነጋ ይህንን አጋልጠዋል። ዩኒቨርሲቲዎች ከተልዕኳቸው ውጭ እና ከተቋቋሙበት ዓላማ ውጭ የፖለቲካ መድረክ ሆነዋል ከሚለው ባሻገር በተለይ በዩኒቨርሲቲዎች የሚፈጸመውን ዝርፊያ፣ ሙስና በተመለከተ እንደዚሁ እንግዲህ ተሰምቶ የማያውቅ መረጃ ነው ይፋ ያደረጉት። እንደ እሳቸው ሪፖርት ከሆነ የዩኒቨርሲቲዎቹ በኢትዮጵያ የሚገኙ ዩኒቨርሲቲዎች የፖለቲካ መሳሪያ ሆነዋል። በብቁ ዜጋና ጥናትና ምርምር ከማድረግ ይልቅ የፖለቲካ ንትርክ መናኸሪያ መሆናቸውን ነው እየገለጹት። ዩኒቨርሲቲዎች ከዋና ተግባራቸው ወጥተው የፖለቲካ መሳሪያ መድረክ ሆነዋል ከሚለው ባሻገር ተቋማቱ በአስነዋሪ በሆነ ዝርፊያ፣ ስርቆት፣ ሙስና ስማቸው የሚነሳ ሆኗል ሲሉም ይህንንም አጋልጠዋል። እንግዲህ እሳቸው የሚመሩት ተቋም ነው እንግዲህ ትምህርት ሚኒስቴር እና በስሩ የሚገኙት ዩኒቨርሲቲዎች የተቋቋሙለትን ዓላማ ተልዕኮ መፈጸም ትተው አገርና ሕዝብን ሌላ ችግር ውስጥ የሚከት ተግባር ውስጥ ተሰማርተዋል ዩኒቨርሲቲዎች ብለዋል። ከተማሪዎች ምዝገባና ከተማሪዎች ምገባ ጋር በተያያዘም የውሸት ሪፖርት ይቀርባል ነው ያሉት። ለምሳሌ ባለፈው ዓመት በተለያዩ ዩኒቨርሲቲዎች የተማሪዎችን ምዝገባ በተመለከተ 251 ሺህ ተማሪዎች ሳይመዘገቡ ዩኒቨርሲቲዎቹ ሲያጭበረብሩ መያዛቸውንም እንደዚሁ ሪፖርቱን ይፋ አድርገዋል። ዩኒቨርሲቲዎቹ ይህንን የሚያደርጉት ያልመዘገቡትን ተማሪ የሌላቸውን የተማሪ ቁጥር አለን በማለትና በማቅረብ ትምህርት ሚኒስቴር ተጨማሪ በጀት ለማጭበርበር ነው ይህንን ያደረጉት ሲሉ ዩኒቨርሲቲዎቹን ገመና አጋልጠዋል። የተማሪ ቁጥር እየጨመሩ በጀት የሚያጭበረብሩት ባሻገር የምገባ ፕሮግራምንም በተመለከተ በከተሞች የሚደረገው ጋርም የውሸት ሪፖርት ይቀርባል ብለዋል። እንግዲህ ያው ለምገባ ተማሪዎች ምገባ በትምህርት ቤቶች የሚደረግ ከሆነ ከዚህ ጋር በተያያዘ ያው እንግዲህ የበጀት ግዢ ይኖራል ለተማሪዎች ቀለብ፣ ምግብ የሚሆን ከዚህ ጋር በተያያዘ ያው ሙስና ለመስራት እንደሆነ ግልጽ ነው። እንግዲህ በአጠቃላይ ፕሮፌሰር ብርሃኑ ነጋ ሐምሌ 28 እስከ 29 በጎንደር ዩኒቨርሲቲ ተዘጋጅቶ በነበረ የትምህርት ተቋማት መድረክ ላይ ይህንን ሲያቀርቡ የሚመሩት ተቋም እና በስሩ ያሉ ዩኒቨርሲቲዎች በዚህ ውስጥ ተዘፍቀው ይገኛሉ ብለዋል። እሳቸው ከመጡ በኋላና ትምህርት ሚኒስቴር መምራት ከጀመሩ 3 ዓመት አልፏቸዋል። ለምን ይህንን ስር ነቀል የሆነ ለውጥ ማምጣት አልቻሉም? እንደ ወትሮ አሁንም ተቋም ይዘው ወደ ውጭ ጉዳዩን ይወስዳሉ ወይ የሚለው እንግዲህ መቃወም አባዜ ካልሆነ እንግዲህ ይወስደዋል። ኃላፊነቱን ሰርተው ማሳየት ይጠበቅባቸዋል። ያጋለጡት እውነት ግን በተለያዩ ተቋማት ካለው እውነት ጋር የሚነጻጸር ከሆነም በዚህ በኩል እንግዲህ በዩኒቨርሲቲዎች መረጃ የምትከታተሉ ልታደርሱ ይችላላችሁ። ከአሁን በፊት በእርግጥ በተደጋጋሚ ዲላ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ፣ የተለያዩ ዩኒቨርሲቲዎች በተመለከተ ያደረሳችሁኝ መረጃዎች ይህንን የፕሮፌሰር ብርሃኑ ነጋን ሀሳብ የሚደግፉ ይሆናሉ። ሌሎች አካባቢም ያሉ መረጃዎችን አድርሱኝ። አመሰግናለሁ። ወደ መረጃዎቹ ነው የሚሄደው። ወደ መረጃው ሲሄድ ወደ ምዕራብ ጎንደር የሚወስደን መረጃ ነው የማስቀድመው። መረጃው ጋር ተያያዥ አስተያየቶችና ሀሳቦችንም እንደዚሁ አቀርባለሁ። በምዕራብ ጎንደር መተማ ወረዳ መቃ ቀበሌ ባርኩርኩር ተብላ በምትጠራ መንደር ንጹሐን ተገድለዋል። በአሰቃቂ ሁኔታ ነው ንጹሐን የተገደሉት። መኖሪያ ቤቶች ተቃጥለዋል። በርካታ መኖሪያ ቤቶች ናቸው የተቃጠሉት። ንብረት ወድሟል። የቁም እንስሳት እንግዲህ ከቀንድ ከብቶችን ጨምሮ በግና ፍየል፣ ዶሮ ሳይቀር ጭምር ዝርፊያ ተፈጽሟል። ተነድተዋል፣ ተወስደዋል።
ሁለት ጨቅላ ህጻናትን ጨምሮ 16 ሰዎች ስለመሞታቸው ከአካባቢ የወጡ መረጃዎች ያሳያሉ። ከተገደሉት ውስጥ ሶስቱ የአንድ ቤተሰብ አባላት፣ ሌላ ደግሞ ሁለቱ ወንድማማቾች የሆኑ የአንድ ቤተሰብ አባላት መሆናቸውን መረጃዎቹ ያሳያሉ። የአካል ጉዳት የደረሰባቸውም እንደዚሁ በርካታ ናቸው ተብሏል። ከባድና ቀላል የአካል ቁስለኛ የሆኑ በርካታ ሰዎች አሉ ተብሏል። ይሄ እንግዲህ አሰቃቂ ጭፍጨፋ በንጹሐን ላይ የተፈጸመው ነሐሴ 1 2017 ዓ.ም መሆኑን መረጃዎች እየጠቁማሉ። ከ3 ቀናት በፊት ይህ በንጹሐን ላይ የተፈጸመው ጭፍጨፋ ማለት ነው። በዚህ ግድያ እንግዲህ የአካል መጉደል፣ የንብረት ውድመትና ዝርፊያ አብዛኞቹ ሰለባ የሆኑት የአካባቢ የቅማንት ማህበረሰብ ተወላጆች መሆናቸውን መረጃዎች ገልጸዋል። ነሐሴ 1 በተፈጸመው ጭፍጨፋ ማለት ነው። ሰሞኑን እንግዲህ በተለያዩ ቦታዎች በዚህ ቀጠና በቅማንት ስም የሚንቀሳቀሱ በገዳማት፣ በዲያቆናት፣ በመነኩሳት ላይ ጭፍጨፋ መፈጸማቸው፣ እነዚህ ታጣቂዎች ባለፈው መቃ እስከ ጉባኤ ተብሎ እስከሚጠራው አካባቢ ድረስ የፈጸሟቸውን ጭፍጨፋዎች በተደጋጋሚ በሚዲያ ቀርቧል። እነዚህ በቅማንት ስም የሚንቀሳቀሱ ታጣቂዎች ፈጽመዋል። ማህበረ ስላሴ ገዳም ጭምር መነኩሳትን ጭምር አርደዋል። ሚካኤል ቤተክርስቲያን ዲያቆናትንና የአብነት ተማሪዎችን የንጹሐን የሃይማኖት አባቶች ላይ ጭፍጨፋ ፈጽመው እገታ ፈጽመዋል። ይህንን ሙሉ በሙሉ እንግዲህ በጋራ አውግዘናል። የሚወገዝ አስነዋሪ ድርጊት ነው። ከዚህ በተቃራኒም እነዚህ ተላላኪ ታጣቂዎች ለፈጸሙት ጭፍጨፋ ሰላማዊ ሰዎችና ሕፃናትን ጭምር በበቀል እርምጃ መውሰድ ግን ተገቢነት የሌለው ደግሞ ሌላ አስነዋሪ ድርጊት ነው የሚሆነው፣ ተቀባይነትም ሊኖረው አይችልም። ይሄ ሁሉም ሊያወግዘው ይገባል። በቅማንት ስም የገዳም አባቶችን የጨፈጨፉ ታጣቂዎች ለቅማንት ማህበረሰብ የሚያመጡት አንድም የነጻነት የፍትህ ጥያቄ እንደሌለ ሁሉ በአማራ ስም የሚንቀሳቀሱ የበቀል ስም የሚፈጽሙ የቅማንት ማህበረሰብ ላይ ሰላማዊ ሰዎች የገደሉ በማንኛውም ድርጊት ለአማራ ሕዝብ የሚያመጡት ነጻነት፣ ፍትህ በፍጹም ሊኖር እንደማይችል መታወቅ ያለበት ጉዳይ ነው። ይሄ በጽኑ ሊወገዝ የሚገባው ነው። እንግዲህ ይሄ እየሆነ ባለበት ሁኔታ የአማራ ሕዝብ በስሙ የተደራጀ አካል የትኛውንም ሰላማዊ ማህበረሰብ እንዲጎዳና የጥቃት ሰለባ እንዲሆን ወክሎ የሚልከው ቡድንም የግለሰብም የለም። ዛሬም ነገም ወደፊትም አይኖርም። በተቃራኒው ሰላማዊ የቅማንት ማህበረሰብም በስሙ የተደራጁ ሽፍታና ወንበዴዎች በሌላ ሰላማዊ የገዳም መነኩሳት፣ ዲያቆናት፣ መንገደኞች፣ ሾፌሮች፣ ሰላማዊ ህዝብ ላይ የፈጸመው ጭፍጨፋና ግድያ ለቅማንት ህዝብ የሚሰጠው ጥቅምም የቅማንት ህዝብም ይህንን አድርጉልኝ ብሎ የሰጠው ተልእኮም ሆነ ውክልና እንደሌለ ይታወቃል። ሊኖርም አይችልም። ዛሬም ነገም የለም። ከዚህ በተቃራኒ እንግዲህ በዚህ በኩል የሚደረጉ ወንጀሎች እና የተፈጸሙ አስነዋሪ ድርጊቶችን የሚፈጽሙ አካላት በህዝብ ስም ለመደበቅ የሚያደርጉት እኩይ ተግባር በሁሉም በኩል ሊወገዝ የሚገባው ሊጋለጥ የሚገባው ጉዳይ ነው። በየትኛውም መንገድ እንግዲህ በሞራልም ከንጹሐን ከህፃናት እንዲሁም ደግሞ ከሚጎዱ ከመነኩሳትና ከዲያቆናት ከሃይማኖት አባቶች ጎን መቆም የሞራል ግዴታ ይሆናል። ይህን የሚፈጽሙ ግን በሁለቱም በኩል ያሉ በአስፈላጊው ነገር በማህበረሰቡ ውግዘት በሚመለከተው አካልም እንደዚሁ እርምጃ ሊወሰድባቸው ለህግ ሊቀርቡ የሚገባቸው መሆናቸው መታወቅ አለበት። እንግዲህ በማህበረሰቡ መስተጋብር ላይ በማህበረሰቡ አብሮነት ላይ አደጋ ከመፍጠር የዘለለ የትኛውም ማህበረሰብ ቅንጣት ጥቅም የሌለው አስነዋሪ ድርጊት ነው እየተፈጸመ ያለው። በዚህ አጋጣሚ እንግዲህ በዚህ ህዝብና ህዝብን አጋጭቶ ከቀውሱ ፖለቲካዊ ትርፍ ለማግኘት የሚንቀሳቀሱ የቀጠናው የውጭ የውስጥ የተለያዩ አካላት አሉ። ይሄ እንግዲህ በመንግስት መዋቅር ውስጥ ጭምር በመከላከያ ጀኔራሎች እስከ ተራ ወታደሮች ድረስ ታጣቂዎቹን በመደገፍ ከፋኖ ጋር ስንዋጋ እናንተ ታግዛላችሁ በሚል፣ በሌላ በኩል ደግሞ የብልጽግና ሰዎች ደግሞ እንደዚህ አይነት ታጣቂዎቹን counter ወይም ደግሞ አጸፋ ለመስጠት በሌላ መንገድ የሚያደርጓቸው እንቅስቃሴዎች በሙሉ ተቀባይነት የሌላቸው በመንግስት መዋቅር ውስጥ የሚሰሩ እነዚህ ተቀባይነት የሌላቸው እንደሆኑ ሊታወቅ ይገባል። ከአሁን በፊት በአካባቢው በተለይ የጀነራሎቹ ገንዘብ ጭምር አንድ ከተማን ባደራ በመስጠት ጭምር የኬላ ገንዘብ እየሰበሰቡ ለባለፈው ሰኔ 16 ለደረሰው ግፍና ሰቆቃ ተጠያቂ የሚሆኑ ወታደራዊ መሪዎች አሉ። ይሄ ጉዳይ በደንብ መታወቅና መነጠል ያለበት ነው። ከዛ ባሻገር እንግዲህ ህወሓትም በአካባቢው እጁን አስገብቶ በፊት የኮንስትራክሽን ድርጅት ይሰራበት በነበረ ለታጣቂዎቹ ሱዳን ውስጥና መቀሌ ውስጥ ቢሮ በመክፈት አካባቢው ላይ ያልተረጋጋ ብጥብጥ እንዲነሳ በዚህ በኩል የወልቃይት ጥያቄና ሌሎቹ ጫና ውስጥ እንዲገቡና በአካባቢው የታላቋ ትግራይን ለመመስረት የኮሪደር አጋር እንፈልጋለን በሚል የሚያደርጉት ፕሮጀክት ውሎ ያደረ ነው ይታወቃል። ሁሉም ሰው ይህንን ተረድቶታል። በተለይ እንግዲህ ህወሓት ከተዳከመ በኋላ በአካባቢ ያለው ግጭት አብሮ ተዳክሞ ነበር። አሁን ሰሞኑን የህወሓት ማንሰራራትን ተከትሎ ከሳምረ ቡድን ጋር ሱዳን ካርቱም ውስጥ ታጣቂዎች ካምፕ ይዘው ወደዚህ አካባቢ እየዘለቁ የሚፈጽሟቸው ጥቃቶች አሉ። እነዚህ ታጣቂዎች ከመንግስት ጀኔራሎችም ከህወሓትም ድጋፍ ያገኛሉ። የአማራን ውስጣዊ ፖለቲካ በብሔረሰቦች ጫና ውስጥ ለማስገባት ለምሳሌ በኦሮሞ ብሔረሰብ ዞን፣ በወሎ ቀጠና፣ በጎጃም፣ በአገው ምድር ቀጠና እንዲሁም ደግሞ በዚህ በምዕራብ ጎንደር በዚህ በቅማንት ማህበረሰብ ቀጠና ውስጥ የተለያዩ ማዕከላዊ ፖለቲካውን ለረጅም ዘመናት በመያዝ አማራውን እረፍት መንሳት አለብን፣ እዛው ውስጡ እርስ በርሱ እንዲዳከምና busy እንዲሆን እናደርጋለን የሚል የፖለቲካ ስሌት የያዙ ሰዎች አሉ። በዚህ በኩል እንግዲህ እነ ጀዋር ሚዲያዎች ሳይቀር ጭምር የአየር ሽፋን በመስጠት ህዝብ ለህዝብ ግጭቶችን ሲያባብሱ ነው የቆዩት። ይሄ ጉዳይ ታውቆ የአካባቢው ማህበረሰብ ኃላፊነቱን ወስዶ ይህንን ድርጊት ከውስጥም ከውጭም ያለውን በመገንዘብ ይህንን እንግዲህ የፖለቲካ ትርፍ በዚህ ኪሳራ ለማግኘት የሚንቀሳቀሱ አካላትን ሊያወግዝ ይገባል። በቡድንም ሆነ በግለሰብ ደረጃ በውስጥም በውጭም የሚገኙ አካላት ከድርጊታቸው ሊታቀቡ እንደሚገባ በዋናነት የጉዳዩ ባለቤት የሆነው ህዝብ ይህንን ሊያሳውቅ ይገባል። የሁለቱም ማህበረሰብ እንግዲህ የባለድርሻ አካላት ጉዳዩን በአንክሮ መከታተል፣ ከአሁን በፊት የነበሩ ክስተቶችን በማስታወስ ድጋሚ እንዳይመጡ በማድረግ መፍትሄው በእጃቸው መሆኑን መገንዘብ ያስፈልጋል። በዚህ ቀጠና እንግዲህ የተለያየ የውስጥና የውጭ ፍላጎት ያላቸው ስውር እጆች በጉዳዩ ላይ ያላቸውን ድርሻና የሴራና ሻጥር መረዳት ያስፈልጋል። በአንክሮ መከታተል የሚያስፈልገው ቀጠና ነው። እንግዲህ በንጹሐን ላይ የተፈጸመው ጭፍጨፋ የሚወገዝ መሆኑ መታወቅ አለበት። ከዛ ቀደም በገዳማት ላይ የተፈጸመው ጭፍጨፋ እንደተወገዘው ሁሉ። ወደ ሌሎች መረጃዎች ሲሄድ ትላንትናና ትላንት ወዲያ ብርቱ ውጊያ ሲደረግባቸው በነበሩት አካባቢዎች ያሉ መረጃዎችን አስከትላለሁ። ከ2 ቀናት በፊት በደቡብ ጎንደር ስማዳ ወረዳ ብርቱ ውጊያ ሲደረግ ነበር። ይሄ ውጊያ በአካባቢው እንግዲህ የተደረገው ውጊያ የ303ኛ ኮር አዛዥ ጀነራል ተሾመ ይመር ጭምር በግንባር ከደብረ ታቦር ወደ አካባቢ በመንቀሳቀስ በርካታ ኃይል ይዘው እየመሩት ውጊያ እንደነበር ይታወቃል። በዚህ ውጊያ እንግዲህ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። የኳሳ በተባለች ቦታ በሁለት ግንባር በተደረገ ውጊያ በመንግስት ኃይሎች በኩል ከፍተኛ ጉዳት ሲደርስ፣ በፋኖ በኩልም እንግዲህ ለ25 ዓመታት በመከላከያም በፋኖም እንዲሁም ደግሞ ከህወሓት ጋር በነበሩ ጦርነቶች ብርቱ ተሳትፎ ከነበራቸው መካከል አሁን የፋኖ አዋጊ ከሆኑ መካከል ፋኖ ጸጋይ ዋለን ጨምሮ 50 አለቃ ነው በመከላከያ ውስጥ በነበረው ማዕረግ፣ እሱን ጨምሮ ጉዳት ደርሷል። ዛሬ ግን ጀነራል ተሾመ ይመር አካባቢውን ለቆ እየወጣ መሆኑን የሚወጡ መረጃዎች እያመላክታሉ። ወደ ደብረ ታቦር ወደ ኮሩ ማዘዣ እየተመለሰ ነው የሚሉ መረጃዎች አሉ። ወደ ደቡብ ወሎ ሰሞኑ እንግዲህ ብርቱ ውጊያ የተደረገባቸው ያሉ የወሎ ቀጠናዎች መካከል ሰሜን ወሎ፣ ደቡብ ወሎ ይገኛሉ። ወደ ደቡብ ወሎ አምባሰል ስንሄድ በአምባሰል ወረዳ የቀበሌ አስተዳዳሪ ሌሊቱን በመኖሪያ ቤቱ መገደሉን የሚገልጽ መረጃ ነው እየወጣው። በአምባሰል ወረዳ ቀበሌ 05 ዋና አስተዳዳሪ የሆነው አቶ ጌታሁን በላይ ውቤ ዛሬ ሌሊት በመኖሪያ ቤቱ ተገድሏል ነው የተባለው። የአካባቢው የቀበሌ ሊቀመንበር የነበረው ለረጅም ዘመናት በአካባቢው በፋኖ ላይ የሚደረጉ ዘመቻዎችን በተመለከተ መረጃዎችን በመሰብሰብ በማስተባበር እንዲሁም ደግሞ ሚሊሻ በመምራትና ከመከላከያ ጋር በመሆን በተደጋጋሚ በፋኖ ላይ ጉዳቶች እንዲደርሱ አድርጓል በሚል የአካባቢው የፋኖ አባላት ተደጋጋሚ ማስጠንቀቂያ ሰጥተው እንደነበር የወጡ መረጃዎች ያሳያሉ። ዛሬ ሌሊት በመኖሪያ ቤቱ እንግዲህ ግድያ የተፈጸመበት የቀበሌው አስተዳዳሪ ሚካኤል ሰፈር አካባቢ ተብሎ የሚጠራው አካባቢ ይሄ ግድያ እንደተፈጸመ የአካባቢው የዓይን እማኞች ይህንን ገልጸዋል። ሌላው ወደ አዲስ አበባ የሚወስደን መረጃ ላስከትል። በአዲስ አበባ የአማራ ፋኖ ህዝባዊ ድርጅት ሊቀመንበር እስክንድር ነጋ ባለቤት እና ወንድሞች ባለቤት ወንድሞች ታስረዋል። ከታሰሩ ሶስተኛ ቀን ሆኗቸዋል ተብሏል። ነሐሴ 1 2017 ከሌሊቱ 9 ሰዓት በርካታ ሲቪል እና መለዮ የለበሱ ፖሊሶች በአዲስ አበባ ፈረንሳይ ለጋሲዮን በሚገኘው የእስክንድር ነጋ እናት ቤት ከበባ በማድረግ ለሰዓታት የቆየ ፍተሻ አድርገዋል። ብርበራና ፍተሻ ካደረጉ በኋላ የተገኘ ነገር የለም። እነዚህ የፖሊስ አባላት ፍተሻና ብርበራ ካደረጉ በኋላ የእስክንድር ባለቤት የሰርካለምን ወንድሞች ይዘው ወስደዋል። ሁለቱን በፍተሻው ምንም እንዳላገኙ ነው እንግዲህ የዓይን እማኞች የሚገልጹት። በዚህ እንግዲህ ሌሊት ፍተሻ አድርገው ሁለቱን ወስደዋል። ለምን እንደታሰሩም የታሰሩት ወንድሞቿ የታወቀ ነገር የለም።
ከላይ የመጣ ትዕዛዝ ነው እንድናስራቸው የተደረገው የሚል ምላሽ ብቻ ነው የተሰጠው። ትላንትና ቅዳሜ እንግዲህ ፍርድ ቤት ሊቀርቡ ነበረ። ከፖሊስ ጣቢያ ወደ ፍርድ ቤት ሲሄዱ መንገድ ላይም እንደዚሁ ፍርድ ቤት አታቅርቧቸው የሚል ከበላይ የመጣ ትዕዛዝ ነው በሚል ፍርድ ቤት ሳይቀርቡ እንደገና ወደ ፖሊስ ጣቢያ ተመልሰው ገብተዋል ነው የተባለው። እንግዲህ እንደ መረጃ ምንጮቹ የእስክንድር ባለቤት የሰርካለም ወንድሞች ምንም አይነት የፖለቲካም ሆነ ሌላ ተሳትፎ የላቸውም። ይሄ ሆን ተብሎ እንግዲህ በፋኖ ቤተሰቦች ላይ ከሚፈጸሙ ግድያዎች፣ እስራት፣ ሰቆቃዎች በአማራ ክልል እየተፈጸመ ካለው ጋር በትይዩ በአዲስ አበባም ይሄ እየተፈጸመ መሆኑና በቤተሰብ ላይ ጫና ለመፍጠር የሚደረግ እንቅስቃሴ እና በብልጽግና ተስፋ መቁረጥ ከሚያደርጋቸው ተግባራት መካከል አንዱ እንደሆነ ነው መረጃዎች የሚያሳዩት። ወደ ደቡብ ጎንደር ወደ እብናት የሚወስደን መረጃ ላስከትል። ደቡብ ጎንደር እብናት ሌሊቱን በርካታ የሚሊሻ አባላት ከስምሪት ቀጠና ወጥተው ተኩስ እያሰሙ ጠፍተዋል ተብሏል። ምናልባት ወደ ፋኖ ቀጠና ሄደው ሳይቀላቀሉ አልቀሩም የሚሉት የዓይን እማኞች የሚሊሻ አባላቱ ከካምፓቸው ሌሊት ወጥተው እንግዲህ ወደ ሌላ ቦታ ሄደዋል። ሰሞኑን በዚህ ሐምሌ መጀመሪያው አካባቢ በእብናት ደጋ መልዛ ተብሎ የሚጠራው አካባቢ ሰላምያ በተደረገው ውጊያ በርካታ የሚሊሻ አባላት ማለቃቸው ኮሎኔል ጨምሮ መከላከያ አባላት ጉዳት መድረሱን ተከትሎ የወረዳው የብልጽግና የጸጥታና የፖለቲካ አመራሮች ወረዳውን ለቀው መጥፋታቸው ይታወቃል። ይህንን ተከትሎ ዛሬም እንግዲህ የሚሊሻ አባላት ከስምሪት ቀጠናዎቻቸው ወጥተው ስለመጥፋታቸው ነው የመረጃ ምንጮች የሚገልጹት። እስካሁን ግን ወደ ፋኖ ስለመቀላቀላቸው በይፋ የወጣ መረጃ የለም። ወደ ሸዋ የሚወስደን መረጃ ላስከትል። ሸዋ መራቤቴ ቀጠና በአየር ወለድ ኮማንዶና በፋኖ መካከል ዛሬ ማለዳ ጀምሮ ውጊያ እየተደረገ እንደሆነ መረጃዎች ጠቁማሉ። ዛሬ ነሐሴ 4 2017 ከማለዳው 12 ሰዓት ጀምሮ በእንሳሮ ወረዳ በምትገኘው በልበሊት ተብላ በምትጠራው ቦታ ከሶስት አቅጣጫዎች የተንቀሳቀሰ የመንግስት ኃይል የ101ኛ ኮማንዶ አየር ወለድ ክፍለ ጦር የተለያዩ ሻለቃዎች ከፋኖ ጋር ውጊያ እያደረጉ እንደሚገኙ ነው ለማወቅ የተቻለው። በዚህም እንግዲህ ከአቅጣጫዎቹ ከእንሳሮ ለሚ አቅጣጫ፣ ከመራቤቴ የዓለም ከተማ አቅጣጫ እና ከጅሩ እነዋሬ አቅጣጫ ነው የመንግስት ኃይል ወደ አካባቢው እየተንቀሳቀሰው በልባሊት ተብሎ በሚጠራው ቦታ እስካሁን ድረስ ውጊያው እየተደረገ ነው። በውጊያው ግን የደረሰው ጉዳት አልታወቀም ነው የተባለው። በሶስቱም አቅጣጫ በብዛት የተንቀሳቀሰው የ101ኛ ኮማንዶ ክፍለ ጦር አየር ወለድ የተለያዩ ሻለቃዎች ናቸው ብለዋል። መረጃዎች የተገኘው ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር ነው። በውጊያው የደረሱ መረጃዎችን ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራዎችን በሌላ የመረጃ ሰዓት ይዤላችሁ የመለስ ይሆናል። ሌላው ወደ ሰሜን ጎንደርና ወልቃይት አካባቢ የሚወስደን ነው። በሰሜን ጎንደር ዋልድባ ቀጠና ወደ ወልቃይት ወረዳ በአዲስ ዓለም አካባቢ በተደረገ ውጊያ ሰብአዊ፣ ቁሳዊ ጉዳት ደርሷል። ከአካባቢ ሚሊሻዎች ጋር ፋኖ ባደረገው ውጊያ ሰብአዊና ቁሳዊ ኪሳራ ደርሷል። በሚሊሻዎች በኩል በትላንትናው እስከ ሰዓት ድረስ 3 እንደዚሁ የሞት ጉዳት ሲያጋጥም በፋኖ በኩልም እንደዚሁ 8 የሚሆን ጉዳት አጋጥሟል ሲሉ ነው የመረጃ ምንጮቹ የገለጹት። ዋልድባ አቅራቢያ አዲስ ዓለም በተባለ ቦታ ነው ትላንትና ውጊያ ሲደረግ የነበረው። ዛሬ ግን በአካባቢ ያለው ውጊያ ቆሟል ተብሏል። ወደ ራያ ቀጠናዎች ስንሄድ ራያ አላማጣ ወረዳ የህወሓት የትህነግ ታጣቂ ዋና ዋና ወታደራዊ አዛዦች ትላንትና አላማጣ ወረዳ አዲስ ቅኝ ተብሎ የሚጠራ ቀበሌ ወደ ራያ ቆቦ አቅራቢያ ስብሰባ ስለማድረጋቸው የወጡ መረጃዎች ያሳያሉ። ኩኩፍቱ ከተባለው ቦታ ወታደራዊ ካምፕ አመሻሹን ወደ አዲስ ቅኝ ተንቀሳቅሰው እስከ ምሽቱ 3 ሰዓት ድረስ በአካባቢው ስብሰባ አድርገዋል ተብሏል። የህወሓት ዋና ዋና ወታደራዊ መሪዎች በምን ጉዳይ እንደተወያዩ የታወቀ ነገር የለም የሚሉት የመረጃ ምንጮቹ ከዚያ ቀደም ብሎ የህወሓት ታጣቂዎች ኩቢ ድርባ ተብሎ በሚጠራው ከራያ አላማጣ ወረዳ ወደ ቀዩ ጋሪያ ተብሎ ወደሚጠራው የራያ ቆቦ ወረዳ መግባታቸውን እንደዚሁ የዓይን እማኞች በትላንትናው ዕለት ገልጸዋል። የመረጃ ምንጮቹ ስብሰባው ላይ የጀኔራል ፍስሐ ማንጁስ እንዲሁም ደግሞ ጀኔራል እምበይ ተይ ተብሎ የሚጠራው በመደበኛ ስማቸው ጀኔራል ፍስሐ ኪዳኑና ይህ የትግራይ ጸጥታ ቢሮ ውስጥ ኃላፊነት ያለው ነው። እንዲሁም ደግሞ ጀኔራል ኃይለስላሴ ይህ ደግሞ የወርቅ መደብ እየተባለ የሚጠራው ወይም ደግሞ በወርቅ ንግድ በከፍተኛ ሁኔታ እየተሳተፈ ነው በሚል ሰሞኑንም እንግዲህ ዓለም አቀፍ መጽሔቶች ጭምር ፎቶውን ይዘውት የወጡ ሰው እነዚህ ናቸው በስብሰባው እየተገኙት ተብሏል። እንግዲህ እነዚህ እንደ መረጃ ምንጮቹ የህወሓት ጀኔራሎች ጦርነቱ ወደ ትግራይ እንዳይገባና ከትግራይ ውጭ ባለበት እንዲቆይ፣ አብይ ከፋኖ ጋር በሚያደርገው ጦርነት እንዲዳከምና እርስ በርስ መዳከም እንዲኖር የተለያዩ ተግባራትን እያከናወኑ እንደሆነ ከስብሰባውና ከወጡ መረጃዎች ጥቆማ አግኝተናል ሲሉ ይህንንም ገልጸዋል። ሌላው በዚሁ በራያ ቆቦ እንግዲህ ትላንትና ከባድ ውጊያ ሲደረግበት የዋለው አካባቢ ዛሬም ማለዳ ጀምሮ የከባድ መሳሪያ ድብደባዎች በአካባቢ የተደረጉ መሆናቸውን መረጃዎች ጠቁመዋል። በዋናው መስመር እንግዲህ በወልዲያ እስከ አለማጣ ባለው ዋናው መንገድ ሮቢት፣ አራዶም፣ ጎብየን ትንሽ ከተሞች ላይ የከባድ መሳሪያ ድብደባ እየተደረገ ነው። ዛሬ ማለዳ ጀምሮ ከቆቦ ሆርማት አካባቢ ነው ይሄ የከባድ መሳሪያ ድብደባ እየተደረገ የሚገኘው። ከትላንት ጀምሮ ካለውሃ እስከ ዋጃ ድረስ ያሉ ከተሞችን አንዳንዶቹን ፋኖ ተቆጣጥሮ ነበረ። ለምሳሌ ሮቢት፣ አራዶም፣ ጎብዬ፣ መንጀሎ፣ አሚዱሃ የተባሉ ከተሞችን እነዚህና አካባቢዎቹን ሌሊቱን ከፋኖ ለማስለቀቅ ነው የከባድ መሳሪያ ድብደባ ሲደረግ ያረፈደው። በዚህ የከባድ መሳሪያ ድብደባ አሁን ያለው ዝርዝር ጉዳት አልታወቀም። አካባቢው ላይ የስልክ አገልግሎት ለማግኘት እጅግ አስቸጋሪ ሆኗል። እንግዲህ ከወልዲያም በቃሊም በኩል፣ ከወልዲያ እንደዚሁ ባለውሃ በኩል ከመንግስት ተጨማሪ ኃይል ወደ አካባቢው እያስጠጋ ስለመሆኑም የወጡ መረጃዎች ያሳያሉ። ዛሬም ከወልዲያ ቆቦ፣ ቆቦ አለማጣ፣ መቀሌ የትራንስፖርት አገልግሎት ዝግ ሆኗል፣ እንደቆመ እንደሆነ ነው ጠዋት የወጡ መረጃዎች የሚያሳዩት። ትላንትና በነበረው ከባድ ውጊያ ዙ 23፣ ኦራል፣ ፓትሮል ተሽከርካሪን ጨምሮ ሞርተርና ዲሽቃዎች በፋኖ እጅ ገብተዋል። በርካታ የነፍስ ወከፍ መሳሪያ፣ ተተኳሽ፣ የወገብ ትጥቅ፣ የእጅ ቦምቦችን ጨምሮ። ይህንን ተከትሎ እንግዲህ ትናንትና በነበረው ውጊያ ፋኖ ይህንን የወታደራዊ ድል ሲያገኝ፣ በአንጻሩ የመንግስት ወታደሮች ይህንን ውጊያ አበላሽታችኋል በተባሉ የመንግስት ወታደሮች ላይ ትላንትና ምሽት እዛው በሚገኝ ወታደራዊ ካምፕ ላይ እርምጃ ተወስዷል ተብሏል። እንደ ውስጥ የወታደራዊ የመረጃ ምንጮች ከሆነ 18 የሚደርሱ ወታደሮች ትላንትና ከፋኖ ጋር በነበረው ውጊያ አበላሽታችኋል፣ በፋኖ እጅ መሳሪያዎች እንዲገቡ አድርጋችኋል በሚል ወታደራዊ እርምጃ ተወስዶባቸዋል ነው የተባለው። የተወሰደው እርምጃም ደግሞ መረሸን ሌሎች ወታደሮችን እንዲቆጡ አድርጓል የሚል መረጃም አብሮ ወጥቷል። በዚሁ ቀጠና እንግዲህ ያለው ደግሞ ሌላው አሳሳቢ ጉዳይ፣ ሁሉም ሰው ሊከታተለው የሚገባው ጉዳይ አለ። እሱን አስከትላለሁ። የትላንቱን ውጊያ በተመለከተ ግን የአካባቢ ፋኖ መሪ ፋኖ ምሬ ወዳጆ በአይነቱ ለየት ያለ ውጊያ አድርገናል። ይህንን ላስተባበሩት ለመሩት ወታደራዊ አመራሮች ምስጋናዬን ማቅረብ እፈልጋለሁ ሲል መልእክቱን አስተላልፏል። የሰራዊታችን አቅም ጠንቅቀው የሚያውቁ፣ ሆኖም ግን ጀግንነታችን ተጋድሏችንን ለማስተባበል የሚሞክሩና ሐቁን የሚክዱ እውነተኛውን ውጊያና ድል እያገኘን እያሳየናቸው ወደፊት እንቀጥላለን ሲልም ይህንም ተናግሯል። በዚሁ በሰሜን ወሎ ሀብሩ ወረዳ፣ በራያ ቆቦ ትይዩ በሚገኘው ሀብሩ ወረዳ አረሪት ተብሎ በሚጠራ ወታደራዊ ካምፕ ላይ ትላንትና በተፈጸመ ጥቃት በሚሊሻና በአድማ ብተና አባላት ላይ ጉዳት ደርሷል ተብሏል። የሚሊሻና የአድማ ብተና አባላት አረሪት ተብሎ የሚጠራው ካምፕ ላይ ፋኖ ጥቃት መፈጸሙን ተከትሎ ካምፑን ለቀው ወደ ሃሮ ተብሎ ወደሚጠራ ቦታ ሸሽተዋል። የደረሰ ጉዳት አለ። ጉዳቱ ግን በዝርዝር አልታወቀም ተብሏል። እንግዲህ በዚህ በራያ ቆቦ ቆላማ አካባቢዎች፣ በሀብሩ ቆላማ አካባቢዎች፣ በወረባቦ ቆላማ አካባቢዎች፣ በተውለደሬ ቆላማ አካባቢዎች ጨምሮ እስከ ታችኛው ባቲና ከሚሴ ሸዋሮቢት ድረስ ባሉት የወሎ ቆላማ አካባቢዎች ያለው አጠቃላይ እንቅስቃሴ በልዩ ትኩረት ሊታይ የሚገባው እንደሆነ የሚወጡ መረጃዎች ያመላክታሉ። በተለይ ሰሜን ወሎ በሁለቱ ወረዳዎች በራያ ቆቦ ቆላማና በተውለደሬ ይቅርታ በሀብሩ የመርሳ ቀጠና ቆላማ አካባቢዎች፣ በዚህ ቀጠና ከመደበኛ የመንግስት ኃይል ውጭ ብልጽግና ውስጥ በሚገኙ አንዳንድ የሃይማኖት ፖለቲከኞች፣ የፖለቲከኞች ሳይሆን የሃይማኖት ፖለቲከኞች ሹመኞች አማካይነት የሚደረግ ሃይማኖታዊ የሚሊሻ ምልመላ፣ ማስታጠቅ፣ ማደራጀት ቀውስ ሊያባብስ ይችላል። ወደፊትም በአካባቢው ህዝቡ ሊወጣው የማይችል ቀውስ ሊያስነሳ ይችላል። ጉዳዩ በትኩረት ሊታይ ይገባዋል የሚል መረጃ ዛሬም በተጨማሪ ወጥቷል። ለምሳሌ ወርቄን ተብሎ የሚጠራው የራያ ቆቦ ቀበሌ፣ አረርቲን ተብሎ የሚጠራው የሀብሩ ወረዳ ቀበሌ፣ ሃሮን ተብሎ የሚጠራው እንደዚሁ የሀብሩ ወረዳ ቀበሌ፣ ድሌ ሮቃ ተብሎ የሚጠራው የሀብሩ ወረዳ፣ መነዮ ተብሎ የሚጠራው መርሳ ከተማን ጨምሮ በአካባቢው ከሰሜን ወሎ ቆላማ ቀበሌዎች ራያ ቆቦ፣ ወርቄን፣ ደቡብ ወሎ፣ ወረባቦ፣ ኮምቦልቻ፣ ባቲ፣ ከሚሴ ድረስ ያለው ጉዳይ ልዩ ጥንቃቄና ትኩረት የሚፈልግ ጉዳይ እንደሆነ የመረጃ ምንጮቹ ጠቁመዋል። በዚህ ጉዳይ ላይ በተለይ በሰሜን ወሎ ሁለቱ ወረዳዎች ሀብሩና ቆቦ ቀጠና ባለው የቆላማው ቀበሌዎች አካባቢ ያለው ሃይማኖታዊ ሚሊሻ ምልመላና ማስታጠቅ ማደራጀት በኩል የሰሜን ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ፣ የሀብሮ ወረዳ የተለያዩ አመራሮች፣ የቆቦ ወረዳ የተለያዩ አመራሮች እጃቸው ይገኝበታል ነው ያሉት። ለጊዜያዊ ስልጣን ብለው የአካባቢውን ማህበረሰብ ለዘመናት ያለ ሃይማኖት ገደብ የቆየውን ማህበረሰብ በዚህ መንገድ አደጋ ውስጥ የሚከት እንቅስቃሴ የሚገቡ የብልጽግና ባለስልጣናትና በዚህ ፖለቲካዊ ትርፍ ለማግኘት የሚሞክሩ ከወዲሁ ጉዳዩ ሊታወቅና ማህበረሰቡ ይህንን ሊገነዘብ ይገባል ተብሏል። እንግዲህ እዚህ አካባቢ ያሉ መረጃዎች እነዚህ ናቸው። ተጨማሪ መረጃዎችም ወደፊት በዝርዝር የመጣባቸው ይሆናል። ሌላው ወደ ምዕራብ ወሎ አማራ ሳይንት የሚወስደን መረጃ ላስከትል። ምዕራብ ወሎ አማራ ሳይንት ጓሜዳ ተብሎ በሚጠራው ቦታ ትላንትና ለአንድ ሰዓት ተኩል የቆየ ውጊያ ተደርጓል። በተደረገው ውጊያ ወታደራዊ ኪሳራ ደርሷል። የሻለቃ የሰው ኃይል አዛዥን ጨምሮ አራት የመንግስት ወታደሮች በፋኖ ሲያዙ ሙትና ቁስለኛ የሆኑትም አልታወቁም። የነፍስ ወከፍ መሳሪያዎች፣ የቡድን መሳሪያ ተተኳሾች እንደዚሁ በፋኖ እጅ ገብተዋል ተብሏል። በነገራችን ላይ ትላንትና የነበረውን ውጊያ ተከትሎ በራያ ቆቦ ፋኖ ዙ 23 ማርኳል የሚለውን ለማስተባበል ብዙ የብልጽግና የሚዲያ ሰራዊት በሰሜን ሸዋ መራቤቴ ከ530 በላይ የፋኖ ኃይል እጅ ሰጠ በሚል የማስተባበያ ዘገባ እንዲሁም ደግሞ ይህንን ሲያወጡ ነበር። በዚህ ጉዳይ ላይ ከ2 ቀናት በፊት የአካባቢው የፋኖ መሪ ጋር የነበረ የቃለ ምልልስ ታዳምጡ ትችላላችሁ። ብልጽግና ሚሊሻዎችን ከመጋዘን መሳሪያ በማውጣት እንዲሁም ደግሞ በአካባቢው የግል ትጥቅ ያላቸውን ወደ ከተማ በመሰብሰብ ይህንን ድራማ እየሰራ ይገኛል የሚል ምላሽ መስጠቱ ይታወቃል። አሁን ባለው ሁኔታ ከፋኖ እጅ የሚሰጥ የለንም የሚል ምላሽ ነው የሰጡት። ወደ ትግራይ የሚወስደን መረጃ ላስከትል። እንግዲህ በትግራይ የትግራይ ሰላማዊ ኃይሎች እየተባለ የሚጠራው ይሄ እንግዲህ የአዲስ አበባው ቡድን የአብይ አህመድ የፖለቲካ ቡድን የትግራይ ፖለቲካ ማስፈጸሚያ እንዲሁም ደግሞ አሁን የትግራይ መከላከያ ኃይል እየተባለ የሚጠራው በአጠቃላይ ፖለቲካዊና ወታደራዊ እንቅስቃሴ አስመራ ውስጥ የፖለቲካ ጥገኝነት የጠየቀው ቡድን ማለት ይቻላል። እነዚህ በሁለታቸው መካከል ያለው ሁኔታ ከዕለት ወደ ዕለት እየተባባሰ መምጣቱን የሚያሳይ መግለጫ ትናንትና የትግራይ ጊዜያዊ አስተዳደር አውጥቷል። የትግራይ ጊዜያዊ አስተዳደር ባወጣው መግለጫ በአፋር በኩል ጠብታ ተብሎ በሚጠራ ቦታ የትግራይ የሰላም ኃይሎች እየተባለ የሚጠራው ቡድን በከፈተው ጥቃት አንድ የትግራይ ታጣቂዎች አባል የሆነ ሰው ስለመገደሉ ገልጿል። ይሄ ለሁለተኛ ጊዜ ነው በዚህ ቀጠና እንግዲህ መግለጫው ሲወጣ። በመግለጫው የትግራይ የሰላምና ጸጥታ ቢሮ የጊዜያዊ አስተዳደሩ በአፋር በኩል ባለውን አጠቃላይ ሁኔታ በአፋር በኩል ተቀምጠው የትግራይን ኃይል መከፋፈል የሚፈልጉ፣ ለማዳከም የሚጥሩ፣ የጊዜያዊ አስተዳደር ስልጣን ይዘው በነበረበት ወቅት ለዚህ እኩይ ስራ ሲሰሩ የነበሩ፣ በትግራይ ፖለቲካ ውስጣዊ ሽኩቻ በሰላም ለመፍታት እንቅስቃሴ ባለበት ጊዜ ጥቃት የፈጸሙ፣ የትግራይን ወጣት ወደ ሀራ መሬት ውጣ ብለው የሚቀሰቅሱ፣ የራሳቸውን ልጆች አሜሪካና አውሮፓ ያስቀመጡ፣ ራሳቸው ጭምር ሸራተን ሆቴል ተቀምጠው ሽርሽር ላይ የሚገኙ እነዚህ አካላት ለጌቶቻቸው ሲሉ ይላል ቃል በቃል መግለጫው። እንግዲህ በምሳሌያዊ አነጋገር ነጭ የለበሰ ውሻ በጌታው ፊት ደፋር ነው በሚል መግለጫውን እንግዲህ በአገረኛ አባባል ለማጠናከር ሞክሯል። እንደሚባለው ለጌቶቻቸውን ለማስደሰት የሚሞክሩ ወዶ ገብ የከሃዲ ሴራ አራማጆች ይህንን እያደረጉ ነው በሚል ይህንን መግለጫ አውጥቷል። እንግዲህ ትላንትና ከሰዓት በኋላ በዚህ ጠብጠብታ ተብሎ በሚጠራው አካባቢ ይሄ ጉዳት ደረሰብኝ ሲል የትግራይ ጊዜያዊ አስተዳደር ቢገልጽም በጠዋቱ የመረጃ ጊዜ ደግሞ በመጋሌ ተብሎ በሚጠራው አካባቢ የትግራይ ታጣቂዎች፣ እነሱ የትግራይ መከላከያ ኃይል እያሉ የሚጠሩት የትግራይ ሰላማዊ ኃይሎች ወይ ደግሞ ሀራ መሬት እንገኛለን የሚሉትን ኃይሎች ላይ መጋሌ ተብሎ በሚጠራው አፋር በኩል በመቻሬ በኩል በመውጣት ጥቃት ከፍቶ ነበር። በዲሽቃ የታገዘ ጥቃት ነው። Army 43 ኮር 2 የሚባለው ከመቻሬ ልዩ ቦታዋ ዳደርባ ተብላ በምትጠራ ቦታ።